መጽሐፍ ቅዱስ ከሌሎቹ ተለይቶ፣ ከሌሎች መጽሐፍት፣ ከነዚህ ሁሉ ከዘረዘርናቸው መጽሐፍት ተለይቶ ለምን ቅዱስ ተባለ? ቅዱስ የተባለው በቅዱሱ በእግዚአብሔር ወይም በቅዱሱ በእግዚአብሔር መንፈስ አነሳሽነት የተጻፈ መጽሐፍ ስለሆነ ነው። የተለያዩ መጽሐፍት ለምሳሌ የሳይንስ መጽሐፍት ሳይንስ የደረሰበትን ለመግለጽ ያህል ከሳይንስ አንጻር የተጻፉ ሊሆኑ ይችላሉ። የታሪክ መጽሐፍት ደግሞ በሆነ ሰዓት ላይ የተፈጠሩ የተለያዩ ታሪኮችን እውነትም ሆኑ ስህተት፣ okay፣ ሰውየው በደረሰበት ልክ እንግዲህ የተፈጠረውን ታሪክ ብቻ የሚዘግብበት ነው። ልብ ወለድ መጽሐፍት ደግሞ ሊኖሩ ይችላሉ። አንድ ሰው ከልቡ አንቅቶ የሆነ ታሪክን ፈጥሮ የሚጽፈው አይነት መጽሐፍ ማለት ነው። በዛ ውስጥ ደግሞ አስተማሪ ነገሮችን ሊያስተላልፍበት ይችላል። አዝናኝ የሆኑ ነገሮችን ሊያስተላልፍበት ይችላል። ምንም ነገር ይሁን። ልክ ወደ መጽሐፍ ቅዱስ ስትመጡ ግን ጸሐፍቱ ቅዱሳን ሰዎች ናቸው እና ሲጽፉ መንፈስ ቅዱስ፣ የእግዚአብሔር መንፈስ እነሱን እያነሳሳቸው ምን መጻፍ እንዳለባቸው ያሳያቸዋል እና እሱን ይጽፋሉ። ሲጽፉ ልክ እንዴት መሰላችሁ የጻፉት? በሙስሊም ወንድሞቻችን አንድ claim የሚያደርጉት ነገር አለ። ስለ መጽሐፋቸው ሲናገሩ ስለ ቁርአኑ እንደው የእኛ መጽሐፍ ይላሉ ቀጥታ ይሄ ቃል በቃል ከፈጣሪ ዘንድ የመጣ ነው ብለው ነው የሚያስቡት። Okay፣ ቁርአኑ ቀጥታ ቃል በቃል ቀጥታ ከፈጣሪ ዘንድ የመጣ ነው፣ እያንዳንዷ ቃል እያንዳንዷ ነጥብ በቃ ቀጥታ የመጣች ናት በአረብኛ ሆኖ ብለው ይናገራሉ። እና እሱ በመጽሐፍ ላይ ደግሞ ሰፈረ። ለሙሐመድ ቀጥታ እንደው እንደዚያ በዛ መልኩ መጣለትና ከዛ በኋላ እሱ ይናገረዋል። በቃል ደረጃ ነው የሚመጣው፣ verbal በሆነ መልኩ፣ so orally ማለት ነው። እና እሱን ይናገራል። የሚመጣለትን ሲናገር የሰሙ ሰዎች ደግሞ ጽፈዋል ብለው ነው ለመናገር የሚሞክሩት። እና እንደዚህ ቃል በቃል በሆነ ቋንቋ ምናምን መጣ ምናምን የሚባል የፈጣሪ ቃል እንደዚህ አይነት ነገር በ Abrahamic religion ነኝ ብሎ በሚያስብ ሃይማኖቶች ውስጥ አይታወቅም ከእስልምና ውጭ። እና አሁን እሱን ይሄ disprove ላደርግላችሁ አይደለም፣ ውሸት እንደሆነ ወይም ሀሰት እንደሆነ ምናምን እሱን ላሳያችሁ ሳይሆን መጽሐፍ ቅዱስ ግን እንደዛ አይደለም። እንደዚህ አይነት claim በክርስትና ውስጥ የለም። መጽሐፍ ቅዱስ የተጻፈው እንዴት ነው ያለን እንደሆነ በአጭሩ እንዴት ነው? መጽሐፍ ቅዱስ እንዳልኳችሁ ቅዱሳን ሰዎች መጻፍ ያለባቸውን እግዚአብሔር ሀሳብን ነው የሚለግሰው ወይም ደግሞ ያነሳሳቸዋል እንዲጽፉ። ከዛ በኋላ ሲጽፉ እነሱ ካሉበት ዘመን አንጻር፣ ካሉበት ሁኔታ አንጻር፣ ከማህበረሰቡ አንጻር፣ ከባህሉ አንጻር አድርገው ይጽፋሉ። ሲጽፉ እንደዛ ነው። ግን ሲጽፉ እነሱ ካሉበት ጊዜ አንጻር፣ ጊዜና ቦታ አንጻር ጻፉ ማለት ግን ሀሳቡ ግን ከሰው የሚመነጭ ነው ማለት ግን አይደለም። ከእግዚአብሔር ነው የሚመነጨው። ስለዛ ስለ አንድ አይነት ነገር እየተወራ ግን በተለያየ መልኩ ሊገለጽ ይችላል። ከሰዎቹ ወይም ከተደራሲያኑ አንጻር ተደርጎ አገላለጽ ነው ያልኩት። ሀሳቡ ተመሳሳይ ሆኖ አገላለጹ ላይ ግን ሊለያይ ይችላል። ለምሳሌ በሐዲስ ኪዳን መጽሐፍት ውስጥ ከአራት ወንጌላት እንዳሉ ይታወቃል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እና ከነዚህ ውስጥ የመጀመሪያዎቹ ሶስቱ ማቴዎስ፣ ማርቆስ እና ሉቃስ Synoptic Gospel ተብሎ ይጠራሉ። ማለት የሚመሳሰሉ አይነት ወንጌላት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ አይነት ታሪኮችን በጣም በብዛት ይይዛሉ እና ተመሳሳይ ታሪክ እየተናገሩ ግን በእነርሱ መካከል የሆነ የአገላለጽ ልዩነት ግን ልታዩ ትችላላችሁ። የአገላለጽ ማለት ነው። ስለዛ ምንድን ነው ይሄ የሚያመለክተን? ቃል በቃል እያንዳንዷ ቃል እንደዚህ ወረደች ሳትሆን እሱ የቃላት አጠቃቀሙ ምናምን የሰዎቹ ይሆንና ሀሳቡ ቀጥታ ከእግዚአብሔር ነው። ስለዛ ቀጥታ በዛ ውስጥ የሚተላለፈው የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ የሰው ሀሳብ አይደለም። የእግዚአብሔር ሀሳብ በመጽሐፍ ቅዱስ ውስጥ ይተላለፋል ማለት ነው። So መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳን እና ሐዲስ ኪዳን ተብሎ ቤተክርስቲያናችን ናት በዚህ መልኩ የከፈለችው። ብሉይ ኪዳን እና ሐዲስ ኪዳን ብላ ቤተክርስቲያናችን ከፍለዋለች። ከጥንት ጀምሮ ይህ ነገር ይታያል። ለምንድን ነው በዚህ መልኩ የተቀመጠው? ብሉይ ኪዳን የሚባለው ጌታችን ክርስቶስ ኢየሱስ ከመምጣቱ በፊት የተጻፉ መጽሐፍት የብሉይ ኪዳን መጽሐፍት ይባላሉ። በበፊት ማለት መጽሐፍቱ ራሳቸው ብሉይ ኪዳን ሐዲስ ኪዳን ሆኖ ሳይሆን የሐዲስ ኪዳን መጽሐፍት እና የብሉይ ኪዳን መጽሐፍት ሆኖ ነው። ክርስቶስ ከመምጣቱ በፊት የኪዳን ሕዝብ አለ፣ እስራኤላውያን። በዛ ሰዓት የተጻፉ መጽሐፍት የብሉይ ኪዳን፣ በያኔ በነበረው ኪዳን ውስጥ የነበሩ ሕዝቦች ይጠቀሙበት የነበረው መጽሐፍት። አሁን ደግሞ በሐዲስ ኪዳን ደግሞ ክርስቶስ ከመጣ በኋላ ማለት ነው መጽሐፍት አይደሉም፣ ሐዲስ ኪዳን። Okay፣ ሐዲሱ ኪዳን የክርስቶስ ደም ነው፣ ወይም በክርስቶስ ደም በኩል የተገባልን ኪዳን ነው። Okay፣ ልክ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ጌታ ኢየሱስ እንደተናገረ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ። So መጽሐፍቱ ደግሞ ምን ይባላሉ? የሐዲሱ ኪዳን፣ በዚህ በሐዲስ ኪዳን ውስጥ ያለን ህዝቦች የምንጠቀምበት መጽሐፍት ናቸው። በዚህ ጊዜ የተጻፉ መጽሐፍት ናቸው። So የተጻፉበት ጊዜ ይለያያል ማለት ነው።
ክርስቶስ ከመምጣቱ በፊት ያሉት የብሉይ ኪዳን መጽሐፍት ይባላሉ። ክርስቶስ ከመጣ በኋላ plus ቤተክርስቲያንም ከተመሰረተች በኋላ፣ ቤተክርስቲያናችን የተመሰረተችው በበዓለ ጴንጤኮስቴ ነው። መንፈስ ቅዱስ ወረደ፣ ያኔ ቤተክርስቲያን ተወለደች። So ቤተክርስቲያናችን ከጀመረች በኋላ የአዲስ ኪዳን መጽሐፍት መጻፍ ጀመሩ። Okay፣ መጻፍ ጀመሩ። ስለዛ የአዲስ ኪዳን መጽሐፍትን በመጻፍ ደረጃ የአዲስ ኪዳን ቤተክርስቲያን በውልደት ደረጃ ትቀድመዋለች፣ ትቀድመዋለች። So ከዚህ አንጻር ልንመለከት ይገባል። እንግዲህ አጻጻፋቸው እንደዛ ነው። ጠቅለል ያለ ይዘቱ ምን ይመስላል? አንዴ፣ okay፣ ጠቅለል ያለ ይዘቱ ምን እንደሆነ ልንገራችሁ። ከብሉይ ኪዳን ስጀምር የብሉይ ኪዳን መጽሐፍት እንግዲህ 46 እንደሆኑ ይነገራል። So የሚጀምረው በዘፍጥረት ነው። የብሉይ ኪዳን መጽሐፍ ልክ ስትገልጡ የመጀመሪያው መጽሐፍ ምንድን ነው? ዘፍጥረት ወይም ዘልደት ተብሎ ይጠራል። ለምንድነው ዘፍጥረት ወይም ዘልደት የተባለው? የዓለምን ፍጥረት ጀምሮ ስለሚጀምር ማለት ነው። ማለትም እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ይጀምራል። በኋላ ላይ የሰው ልጆችንም ደግሞ ውልደት ይዘረዝራል። አብርሃም እንትናን ወለደ፣ ሴትን ለምሳሌ ማለት ነው። ከዛ ሴትን እንትናን፣ እገሌ እገሌን፣ እገሌ እገሌን እያለ ደግሞ እንደዚሁ እስከነ ኖህ ድረስ ሄደ እናየዋለን። እና እገሌ እገሌን ወለደ የሚሉ ነገሮች ስለሚቀጥሉ ኦሪት ዘልደት ወይም ኦሪት ዘፍጥረት እየተባለ ይነገራል። እና ይዘታቸውን በተወሰነ መልኩ ልንገራችሁ። ከዘፍጥረት ስንነሳ ዘፍጥረት እንዳልኳችሁ የሰማይና የምድርን ፍጥረቱን፣ ይሄ ካለመኖር ወደ መኖር የመጣውን ነገር እየተናገረ ይጀምራል። እና ሁለት የዘር ሐረጎችን ይከፍላል። ከአዳም በኋላ በሴት በኩልና በቃየል በኩል የሚመጡትን። በሴት በኩል የሚመጡት የተቀደሰ ሕዝብ ነው። የክርስቶስ በኋላም ሲመጣ በሴት በኩል የሚመጣው፣ ሴት ማለት ጾታ ሳይሆን ስም ነው። እሺ፣ የአዳም በአቤል ምትክ የተወለደ ልጅ ነው። በአቤል ምትክ፣ በወንድሙ በተገደለው በአቤል ምትክ ማለት ነው የተወለደው ልጁ እርሱ አለ። በእርሱ ምትክ የተወለደ ነው እና በሴት በኩል የሚመጡ ትውልዶች እነርሱ የተቀደሱ ናቸው፣ የእግዚአብሔር ልጆች እየተባሉም ተጠርተዋል። እና ዘፍጥረት 6ኛው ምዕራፍ ላይ አንድ ትልቅ ክስተት አለ። እግዚአብሔር ሰውን በመፍጠሩ ተጸጸተ የሚል ቃል አይተናል። ምንድነው? በሴት በኩል የመጡት እነዛ የእግዚአብሔር ልጆች በቃየል በኩል ከመጡት እጅጉን ኃጢአተኛ ከሆነው ትውልድ ጋር አንድ ላይ መሆን ይጀምራሉ። አንድ ላይ በመሆናቸው ምክንያትም እግዚአብሔር ታላቅ እርግማንን ያመጣል እና በእነርሱ ምክንያትም የተፈጠሩ የሆነ giant የሆኑ ራእይት ወይም ኔፍሊሞች እንደመጡ እናውቃለን። እግዚአብሔር ግን በዛ ኃጢአት ምክንያት ምድርን ሊያድሳት ወደደ። ስለዚህም በእግዚአብሔር ፊት አንድ ታላቅ ጻድቅ ሰው ሞገስን አገኘ። ኖህ የሚባል ሰው አይደለ? ኖህ በዘመኑ ጻድቅ ነበረ። ራሱም ኃጢአተኛ ነው። ኖህም ኃጢአተኛ ነው አይደል? አዎ፣ ኖህም ኃጢአትን የሚሰራ ሰው ነው፣ ግን በዘመኑ ጻድቅ ነበረ። ስለዛ በዘመኑ ማለት ከነበረበት ዘመን አንጻር፣ ከሰዎቹ አንጻር እርሱ የተሻለ ጻድቅ ነው። አንጻራዊ ነው እንጂ ፍጹም ጻድቅ ነው ማለት አይደለም። ኖህ ራሱ በኋላ ላይ እንግዲህ ከዛ ቆይ አንዴ ታሪኩን ከማልፈው ልንገራችሁና አስታውሳችኋለሁ። Anyways፣ ኖህ በእግዚአብሔር ፊት ሞገስን አገኘ። በኖህ ምክንያት የተወሰኑ ፍጥረታት እንግዲህ ስምንት ነፍስ ከእርሱ ጋር ከሰዎች ማለት ነው። ኖህ፣ የኖህ ሚስት እና ሶስቱ ልጆቹ ሴም፣ ካም፣ ያፌት፣ የሶስቱ ልጆቹ ደግሞ ሚስቶች ስምንት ማለት ነው። ስምንት ነፍሳት ተጨመሩ ወደ መርከብ። መርከብን አዘጋጀና በእምነት ሆኖ እግዚአብሔር መርከብን አዘጋጀ አሉ። Okay፣ ምክንያቱም እግዚአብሔር በሚያስገርም ውሃ፣ የጥፋት ውሃ ዓለምን ሊያጠፋት ነው። ስለዚህ መርከብን አዘጋጀ የምታርፍበትን እግዚአብሔር እንዳዘዘው አድርጎ ሰራ። Okay፣ detail ታሪክ ውስጥ እንዳልገባ በአጭሩ መርከብን አዘጋጀ እንደታዘዘው፣ በዛ ውስጥ ገባ። ከእንስሳትም ሁለት ሁለት እያደረገ አስገባ እና anyways ከዛ ከጥፋት ውሃ ዳነ እና ዳነ። So ኑሮ ቀጠለ ማለት ነው። ሌላው ሁሉ ዓለም ጠፍቶ እንደ አዲስ ኑሮ ሲጀመር እናያለን። So የኖህን ቅድም ያልኳችሁ ከዚህ ከጥፋት ውሃ በኋላ ራሱ ወይን ጠጥቶ እርቃኑን ሲታይ እናያለን። ስለዛ ኃጢአተኛ አይደለም ማለት አይደለም፣ ግን በዘመኑ ጻድቅ ነበር። አየህ፣ በዘመኑ ግን ጻድቅ ነበር። እሺ፣ አንዴ ኮስት እየላካችሁ ነው እናንተ ሰዎች፣ ላስተምርበት፣ ላስተምርና ልክ እንደጨረስኩኝ እንትን ትላላችሁ። እሺ፣ ያው እንግዲህ ጓደኞቼ መሆናቸው ነው የሚልኩት። እሺ፣ እንደጨረስኩኝ እንትን እንላለን። በጣም ይቅርታ አድርጉልኝ። So እንዳልኳችሁ በኖህ እንግዲህ የኖህን ፍጹም ጻድቅ ምን ማለት ምንም እንከን የሌለበት፣ ኃጢአት የሌለበት ማለት ሳይሆን እንዳልኩት አንጻራዊ ነው። ለምንድን ይህን ያነሳሁላችሁ? ክርስቶስ ሲመጣ ፍጹም ጻድቅ፣ ፍጹም ንጹሕ የሌለ ሰው ማለት ስለጠፋም ጭምርም ነው። By the way ፍጹም ጻድቅ፣ ፍጹም ንጹሕ፣ ምንም እንከን የማይኖርበት ምናምን እንደዛ የሚባል የለም። ልክ ሲያድጉ ሰዎች ኃጢአት መስራት ይጀምራሉ። ክርስቶስ የመጣው ለዛ ብቻ ነው እያልኩኝ አይደለም። አንድም ግን እርሱ ነው። Okay፣ ሰዎች በራሳቸው ጽድቅን እየፈጸሙ መኖር ስላልቻሉ ክርስቶስ መጣ። ስለዚህ ከክርስቶስ የተነሳ ጽድቅን እንዲፈጸሙ፣ okay፣ ከክርስቶስ የተነሳ ጽድቅን መፈጸም እንድንችል። እና ለማንኛውም ግን ማነው ከኖህ በኋላ ኖህ ሶስት ልጆች አሉት ብያቸዋለሁ። እነ ሴም፣ ካም፣ ያፌት። Then በሴም በኩል የሚመጣ ትውልድ አለ የአብርሃም እና አብርሃም ይመጣሉ ዘፍጥረት ላይ ማለት ነው። እዛው 11ኛው ምዕራፍ ምናምን አካባቢ ላይ I think አይደል? አዎ እዛ አካባቢ ይመስለኛል። ለማንኛውም እና አብርሃም ይመጣሉ። ይዘቱን ዝም ብዬ ሳስቀምጥ አብርሃም የመጀመሪያውን ታላቅ፣ የመጀመሪያውን አይደለም ግን ግልጽ የሆነውን፣ at least ግልጽ የሆነውን ትልቅ ኪዳን ከእግዚአብሔር ይቀበላል። ምን አይነት ኪዳንን? አሕዛብ በዘርህ ይባረካሉ። Okay, so ከዘመድ አዝማዱ ነጥሎ በትውፊት እንደሚነገረው ደግሞ እንግዲህ የአብርሃም ቤተሰቦች ጣዖት አምላኪዎች ነበሩ ምናምን የሚል ትውፊት አለ። መጽሐፍ ቅዱስ ላይ ቃል በቃል አይኖርም፣ ግን በትውፊት ግን አለ። እና so ከዚህ ወጥቶ አብርሃም እግዚአብሔርን መከተል ይጀምራል። በእምነት ልክ ሲጠራ በእምነት ይከተላል እና ይከተልና ማነው ለአብርሃም እግዚአብሔር ኪዳን ይሰጠዋል። አሕዛብ በዘርህ ይባረካሉ የሚል፣ okay፣ ዘርህን እንደ ምድር አሸዋ አበዛዋለሁ የሚሉ ቃላትን ብቻ ሳይሆን አሕዛብ ደግሞ በዘርህ ይባረካል የሚል ደግሞ ቃልም ተሰጥቶት ነበር። ይህ ታላቅ ኪዳን ነው። By the way አሕዛብ በዘሮች ሳይሆን በዘርህ፣ ስለ ብዙዎች እንደሚናገር በዘሮች አላለም ይላል አይደለ? በኋላ ላይ መልሶ ቅዱስ ጳውሎስ ገላትያ ምዕራፍ 3 ላይ ይህ ስለ ክርስቶስ የተነገረ ነው። አሕዛብ በዘርህ ጅማሬው ስለ ቃየል፣ sorry፣ በጣም ስለ ይስሐቅ ሊሆን ይችላል። ጅማሬው ስለ ይስሐቅ ሊሆን ይችላል። ፍጻሜው ግን ስለማን ነው? ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ። አሕዛብ ሁሉ በዛ በዘሩ በክርስቶስ ስለሚባረኩ እና አሕዛብ በዘሩ ይባረካሉ የሚል ታላቅ የተስፋ ቃልን ተቀበለ። ተስፋ የሚያስደርገው ምድር አለ፣ አወርስሃለሁ ይለዋል ከነዓንን። So እንዲህና እንዲህ አይነት ኪዳንን የተቀበለ አብርሃም ልጅን ይወልዳል። እሺ፣ anyways ከአጋር እስማኤልን ይወልዳል። ከአጋር ከሰራተኛይቱ ወይም ከባሪያይቱ የተወለደ እስማኤል አለ። እሱ በኋላ ላይ የሚሰደድ ነው፣ የሚባረር ነው። ይስሐቅ ደግሞ አለ። ቀጥታ የጨዋይቱ ልጅ ተብሎ የተጠራው ማለት ነው። የሳራ ልጅ ነው። ቀጥታ ከሳራ የሚወልደው እርሱ ወራሽ ይሆናል። ወራሹ ይስሐቅ ነው። So በይስሐቅ በኩል አሁንም ይሄ ዘር ሐረግ ይቀጥላል። አብርሃም ይስሐቅን ይወልድና ይስሐቅ ያዕቆብን እያለ ያዕቆብ ደግሞ ያዕቆብ መንታ ሆኖ የተወለደ ሰው ነው ከኤሳው ጋር እንደምታውቁት። እና ያዕቆብ ከኤሳው ጋር መንታ ሆኖ ተወልዶ የኤሳውን ብኩርና ይዞ በኋላ ወደ ላባ ሄዶ ከኤሳው ሸሽቶ ወደ ሌላ ወደ ርብቃ ዘመድ ይሄዳል። ወደዛ ሄድና ወደ ላባ ሄድና፣ ርብቃ እናቱ ናት by the way። እሺ፣ ወደ ላባ ይሄዳል እና detail ታሪኩን እናንተ ሄዳችሁ አንብቡ። Anyways ሚስትን ያገባል ምናምን እና ሲመለስ ከላባ ጋር ተጋጭቶ ይመለሳል። በኋላ ላይ ሳይስማማ ቀርቶ እና እግዚአብሔርን መንገድ ላይ ያገኘውና ካልባረከኝ አልለቅህም ብሎ ይታገለውና እስራኤል ይባላል። እስራኤል ይባላል ያዕቆብ። እስራኤል ማለት ያዕቆብ ነው ባጭሩ። Okay፣ እስራኤላውያን ከተባለ ያዕቆባውያን እንደማለት ነው። ከያዕቆብ የሚወለዱ ናቸው። ከዛ በኋላ እስራኤላውያን እየተባሉ ይሉት እና ያዕቆብ ልጆችን ይወልዳል። 12 ነገዶች አሉ፣ 12 ልጆች አሉ በእርሱ በኩል የሚመጡ። እና እነዛ 12 ልጆች ደግሞ የሚወልዷቸው ልጆች አሉ አይደለ? እያንዳንዳቸው ልጆች ነገድ የሆኑና ለምሳሌ ከይሁዳ የሚመጣ ይሁዳ ለምሳሌ አንዱ ልጁ ነው፣ የእስራኤል ወይም የያዕቆብ ማለት ነው። በንያም ለምሳሌ፣ ሌዊ ለምሳሌ እና እንደዚህ እና መሰል so እነሱ ለምሳሌ ይሁዳ ከተባለ ይሁዳ የእሱ ልጅ ይሆንና በይሁዳ ስር የሚመጡ እየተዋለዱ እየተዋለዱ የሚመጡ አንድ ነገድ አለ። እሱ የይሁዳ ነገድ ይባላል፣ እንዳትረሱ። በሌሎችም እንደዚህ በሌዊም ልክ እንደዚሁ ሌዊ አንድ ልጅ ይሆንና ከያዕቆብ የሚወለድ ግን በእርሱ ደግሞ ተዋልዶ ተዋልዶ እጅጉን ይበዙና ሌዋውያን ይባላሉ። ሌዋውያን የሌዊ ነገድ እና ሌሎችም ልክ እንደዚህ እስራኤል ይባላል። ከዛ የዛን ሁሉ ነገድ ያቀፈ ያ ህዝብ እርሱ እስራኤል፣ እስራኤላውያን እየተባሉ ይጠራሉ ማለት ነው። ስለዛ ስለ እስራኤል አሁን ነገርኳችሁ ማለት ነው። እና ያኔ ገና ግን ያዕቆብ በነበረበት ሰዓት እስራኤል ራሱ ያዕቆብ ሰውየው ማለት ነው። አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል። ያዕቆብ በነበረበት ጊዜ እንግዲህ እንደምታውቁት ዮሴፍ ይሸጣል፣ ወደ ግብፅ ይሄዳል። የያዕቆብ ልጅ ነው by the way ዮሴፍ። እና ወደ ግብፅ ከሄደ በኋላ ረሃብ እንዴት እንደመጣ ወደ እነ ያዕቆብ ላይ then ከረሃቡ ለማምለጥ ተሽጦ የነበረው ዮሴፍ ግብፅ ነበር እና ወደ እርሱ እንዴት እንደተሰደዱ እናውቃለን። እና እዛ እንደኖሩ እና ግብፅ ያው ይሄኛውን ታሪክ የተወሰነ ረዘም አድርጌ የተናገርኩት ራሱ ማለት ታሪኩ እዚህ ላይ ዋናው ሀሳቡ ያለው እዚህ ላይ ስለሆነ ነው። እና ወደ ግብፅ ይሄዳሉ።
እህልን ፍለጋ እና anyways በዮሴፍ ምክንያት እህልን ያገኛሉ። እዛው እንዲቀመጡ ይደረጋል። ዮሴፍ ወደ ግብፅ ተሽጦ ቢሄድም እንደምታውቁት ታሪኩን በግብፅ ላይ በጣም ትልቅ ቦታ ነበረው አይደለ? እግዚአብሔር እጅጉን የባረከው ሰው ስለነበረ ልክ ቅዱስ ዮሴፍ ወይም ዮሴፍ ወደሆነ ቦታ ልክ ሲገባ አብሮ የእግዚአብሔር በረከት ወደዚያ ይገባል። እግዚአብሔር በጣም የሚከተለው አይነት ሰው ነበር ዮሴፍ እና በዚህም ምክንያት በግብፅ ላይ ከንጉሱ ቀጥሎ ትልቅ ክብር ያለው እሱ ነበር እና የእርሱ ቤተሰቦችም anyways እዛው መኖር ጀመሩ ግብፅ። እና ከሆኑ ዓመታት በኋላ ግን ይህንን ዮሴፍን የማያውቅ የሆነ ፈርዖን ተነሳ። ከብዙ ዓመታት በኋላ፣ ከተወሰኑ 100 ዓመታቶች በኋላ ዮሴፍን የማያውቅ አንድ የግብፅ ፈርዖን ተነሳ እና ሲያይ ደግሞ እስራኤላውያን እየበዙ ነው። እዛ ሀገር ተቀምጠው እዛው እየተዋለዱ እዛው እየኖሩ አይደለም፣ ሙሉ በሙሉ ወደዛ ኑሯቸውን አድርገው እና እዛው እየኖሩ ነው። እና ሲያያቸው ቁጥራቸው እየበዛ ነው። አሃ፣ ጠላት ከመጣብን እነዚህ ሰዎች ከእነርሱ ጋር ከጠላቶቻችን ጋር አብረው እኛኑ ሊመቱ ስለሚችሉ አለ የግብፅ ፈርዖን፣ የተወሰነ ላክብድባቸው፣ ልጨቁናቸው አለ እና እስራኤላውያን ላይ በጣም ከባድ የሆነ ሸክምን አመጣ። እስራኤላውያን በዛ በግብፅ ባርነት ውስጥ ወደቁ ምናምን። ይሄ የዘጸአት ይጀምራል ማለት ነው። እዚህ ይሄ የዘጸአት ጅማሬ ነው። ኦሪት ዘጸአት ጅማሬ፣ ኦሪት ዘፍጥረት ከላይ ያለው ነው። ከእስካሁን የነገርኳችሁ ያዕቆብ ምናምን ያው ይሞታል እንግዲህ እና አብርሃም፣ ይስሐቅ፣ ያዕቆብ ከስር ከስር እየሞቱ እያለፉ ማለት ነው። ይሄ እዚህ ላይ ደረስ ነው እና ዘጸአት ላይ ደርሰን ነው እንግዲህ ይሄኛው ሰው እግዚአብሔር አምላክ ይህንን ህዝቡን ነፃ ለማውጣት ይነሳል እና ባሪያውን ሙሴን ይልካል። ባሪያውን ሙሴን ይልካል። ሙሴ በፈርዖን ቤት ያደገ ነው፣ ያው እንደምታውቁት actually። ብቻ ግን ሙሴን ይልካል። እግዚአብሔር በሙሴ በባሪያው በሙሴ በኩል ህዝቡን ነፃ ደግሞ ያወጣል። Okay፣ ከፈርዖን በታላላቅ ተአምራት ተገልጦ እግዚአብሔር ማለት ነው ፈርዖን ላይ በታላላቅ ተአምራት ተገልጦ ህዝቡን ነፃ እንዲያወጣ እንዲለቅ ያደርጋል። ማለት የሆነ ተስማምቶ ወዲያውኑ ተስማምቶ ያደረገው አይደለም። ፈርዖን ዝም ብሎ በቃ እንደው ህዝቤን ልቀቅ ይልሃል እግዚአብሔር ሲባል በቃ እሺ ለቅቅ ያለው ብሎ የሰጠ አይደለም። አልለቅም አለ ማለት ክንዱን ለማሳየት ሞከረ እና እግዚአብሔር ከፈርዖን ላይ እጁ እንደዚህ ፈልቅቆ ነው ያወጣው ህዝቡን። እሺ፣ የእግዚአብሔር ክንድ የእግዚአብሔር ኃይል የተገለጠበት ስፍራ ነው ያ ስፍራ። ዝም ብሎ እንደዚሁ ብቻ ህዝቤን ልቀቅ ሲባል የተለቀቀ ሳይሆን እግዚአብሔር ምን ያህል ህዝቡን እንደሚወድ፣ okay። አሁንም እኛንም ከሰይጣን እስራት ከኃጢአት ባርነት ምናምን ነፃ ሲያወጣን ሰይጣን እንደው ልቀቅ ሲባል ሰይጣን ደግሞ ለቅቅ ያለው ብሎ ሳይሆን ሰይጣንን እጁን ፈልቅቆ ነው ከሰይጣን እጅ ያዳነን እኛን እግዚአብሔር። አሁን ልጁ ኢየሱስን ልኮ ሲያድነን ማለት ነው። እሱ መታወቅ አለበት እና በግብፅ ሰዓትም የሆነው እንደዛ ነው። ፈርዖን አልለቅም ብሎ ነበር። እግዚአብሔር አደገኛ አደገኛ ተአምራትን አሳየ፣ አመጣበት። ሲቸግረው በቃ እኔ እለቃለሁ አለ። ምንድን ነው? ለቃችኋለሁ። ከዛ በኋላ እግዚአብሔር እንዳልኳችሁ እጁን ፈልቅቆ በጣም አደገኛ ነኝ ያለውን ፈርዖንን በጣም በቀላሉ ተአምራትን አሳይቶ በኩራትን እስኪገድል ድረስ ደርሶ የሰዎቹን የግብፃውያንን ማለት ነው እና ነፃ አወጣ። ነፃ ሲያወጣ በጣም በሚያስገርም ሁኔታ ግን ያው ተከትሎ ነበረ ፈርዖን አይደለም። እንደዛም ሆኖ ያው አላበቃም፣ ይከተላል እና ሰው በኤርትራ ባህር ወይም በቀይ ባህር ማለት ነው፣ Red Sea ማለት ነው፣ ቀይ ባህር እዛ ውስጥ የፈርዖንን አስጥሞ ወይም አስምጦ ማለት ነው እስራኤላውያንን ነፃ አውጥቶ ይገላግላቸዋል። Then እስራኤላውያን በምድረ በዳ ደግሞ ይጓዛሉ። እስራኤላውያን አማራሪ ነው by the way። ልክ የኤርትራ ባህር ገና ሊሻገር ሲል ህዝቡ በቃ ተነስ ውጣ፣ የአባቶች አምላክ የአብርሃም ይስሐቅ ያዕቆብ፣ ሁሌም እስራኤላውያን አባቶቻችን አብርሃም ይስሐቅ ያዕቆብ ይላሉ። Okay ይላሉ እና even እግዚአብሔር ራሱ ሙሴን ሲያገኘው ሙሴ okay ልክ እግዚአብሔር ሙሴን ሲልከው ማለት ነው፣ okay ማን ላከኝ ልበላቸው ሲል የአብርሃም የይስሐቅ ያዕቆብ አምላክ ያለና የሚኖር ያህዌ ላከኝ በላቸው። Okay so የአብርሃም የይስሐቅ የያዕቆብ አምላክ በሉ ተነሱ ውጡ ይላችኋል። ነፃ ሊያወጣችሁ መጥቷል። አስቀድሞ ለአባቶቻችን ተስፋ የገባላትን ያችን ምድር፣ okay ማርና ወተት የምታዘንቧን የምታፈልቋን ያችን ከነአንን እርሷን ይሰጣችኋል። ኑ በሉ ወደዛ ውጡ፣ ከዚህ ባርነት ነፃ ውጡ ብሎ ነው ነፃ የሚያወጣቸው። እና ሰው ነፃ ሲያወጣቸው ልክ ባህሩ ጋር ልክ ሲደርሱ ፊት ለፊት ላይ ሲያዩት በጣም ግርንግር ባህር፣ ትልቅ ባህር ከፊታቸው አለ። Okay ትልቅ ባህር ፊታቸው ላይ አለ እና ከኋላቸው ደግሞ ፈርዖን ከነጭፍሮቹ እየመጣ ነው፣ እየገሰገሰ እና ሊጨፈጭፋቸው ነው። እና ህዝቡ ተጨነቀ። ፊት ለፊት ላይ ማለት ከኋላ ዞር ብሎ ሲያዩ ፈርዖን ከሚገራርሙ ፈረሰኞች ወታደሮቹ ጋር እየመጣ ነው እየገሰገሰ ከርቀት ሲያዩት፣ ፊት ለፊት ላይ እንዳያመልጡ ባህር አለ እና ህዝቡ ወዲያውኑ አማረረ። Okay የክብር ሞት እንኳን ብንሞት ይሻል ነበር፣ እዛው በግብፅ ብንሆን ይሻለን ነበር ብለው አማረሩ። እና ሙሴም ወደ እግዚአብሔር ተጣራ።
እና እግዚአብሔር ሙሴን ምንድን ነው የምትጨቀጭቀኝ አለው ባይ በል በትሩን አንሳ ነው እና ውሃውን መታ እና የእግዚአብሔር ታላቅ የሆነ ተአምር ተፈጠረ። በጣም የሚያስገርመኝ ክፍል የሆነ በህይወታችሁ ውስጥ አንዳንዴ እንደዚህ ነገር አይገጥማችሁም? ጭራሽ በቃ የለም መውጫ ቀዳዳ እንኳን የለም የምትሉበት ጊዜ አይደል? መውጫ ቀዳዳ እንኳን የለም በምንልበት ጊዜ እግዚአብሔር ግን በዛ ውስጥ መንገድ ይኖራል። ልክ ትንቢተ ናሁም ላይ እንደተነገረ ማለት ነው። ትንቢተ ናሁም ምዕራፍ 1 ላይ እግዚአብሔር በአውሎና በወጀብ መካከል መንገድ አለው ይላል። መንገድ አለው እና ለእግዚአብሔር የሚሳነው ነገር የለም guys። So ቀዳዳ የለም፣ በቃ ምንም ማምለጫ የለንም በምንልበት ሁኔታ ውስጥ አናቅም በምን መልኩ እንደሆነ፣ ግን እግዚአብሔር ከእንደዚህ አይነት ነገሮችም ሊያወጣ ይችላል። የሚችል አምላክ ነው እና ባህሩን ፊት ለፊት ላይ ያለውን ባህር እግዚአብሔር ለሁለት ከፈለውና በሙሴ በኩል ማለት ነው። ሙሴ በበትሩ ባህሩን መታ ዘንድ ለሁለት እንደ ግድግዳ ሆኖ ቆመ እና መሀል ላይ የሚያሳልፍ ሆነ። ይሄ አሁን በጣም extraordinary ነገር ነው፣ ግን በጣም እንግዲህ የእግዚአብሔር ተአምር ነው እና ህዝቡ ተሻገረ። Anyways ህዝቡ ተሻገረና ልክ ፈርዖን በዛ ውስጥ ተከትሎ መግባት ጀምሮ ነበር። By the way ግን ለወሬ ነጋሪ እንኳን አንድ አይቀርም guys። እግዚአብሔር እዛው ባህሩን እነርሱ ላይ ከደነው። የሆነ እንዲህ በቀላሉ አይደለም ራሱ የቀጣቸው። በነገራችን ላይ አስቀድሞ በጣም ብዙ ተአምር አሳይቷቸዋል። በጣም በርካታ ተአምራትን፣ okay፣ በጣም በርካታ ተአምራትን። የመጨረሻው ደግሞ ጭራሽ በኩራትን የመግደል፣ okay፣ በቤታቸው ውስጥ የመጀመሪያ ልጅ ወይም ደግሞ በጣም የሚወዱትን ነገር even የመጀመሪያ ልጅ ባይኖር ራሱ እጅጉን የሚወዱትን ነገር እስከ መግደል ደርሶ እንደዛ መሆኑ አልፈታም አለ። ያኔ ራሱን ቀጣው እግዚአብሔር እና ህዝቡን በእንደዚህ አይነት ተአምር ነው ያዳነው። አስባችሁታል? ይህ ህዝብ ምን ያህል ተአምር እንዳየ። በጣም የሚያስገርመኝ ግን ይህ ህዝብ እስራኤላውያን በዚህ ደረጃ የእግዚአብሔርን ክንድ አይተው ልክ ከባህሩ እንደወጡ ወዲያውኑ ማማረር ይጀምራሉ። ምግብ የለም፣ እስቲ ምግብ አምጡ ማለት ምግብ አምጡ ጥሩ ነው፣ ግን አይሰጥም፣ በረሃብ እዚህ ሊገድለን ነው ምናምን ብለው እግዚአብሔር ላይ የሆነ ማማረር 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 ከምስጋና ራቅ እያለ ማማረሩ ላይ ትኩረት ያደርጋል እና እግዚአብሔር ግን አሁንም ከሰማይ መናን ያዘንባል፣ ከሰማይ መናን ያዘንባል፣ ከአለቶች ውሃን ያፈልቃል፣ የሚበላውን ይሰጣል፣ የሚጠጡትን ይሰጣል። እና እንደዚህ አይነት ሁሉ ተአምራትን አደረገ። ግን still ያጉረመርማሉ፣ ብዙ ኃጢአቶችን ያደርጋሉ። እና ከዛ ይህ አላንስ ብሎ ምን ቢያደርጉ ጥሩ ነው? Real የማይመስል እውነት የማይመስል ነገር ልንገራችሁ። እንደዚህ አይነት የእግዚአብሔርን ክንድ ያየ ህዝብ ምን ቢያደርግ ጥሩ ነው? ሙሴ ሲና ተራራ ላይ ሄዶ እግዚአብሔርን እያነጋገረ አሮንን ጣዖት ስራልን አሉት። በቅዱስ ሚካኤል አይከብድም? ጣዖት ስራልን አሉና የጥጃ ቅርጽ ሰራላቸው። ወርቃቸውን ሰጡት ሁሉምና ከዛ በኋላ የጥጃ ቅርጽ ሰራና ከዛ ምን ቢል ጥሩ ነው ህዝቡ? በጣም shocking የሆነ ነገር ነገራቸው እንዳደነግጡ። ምን ቢል ጥሩ ነው ህዝቡ? ከግብፅ ባርነት ነፃ ያወጡን አማልክት እነዚህ ናቸው። በቅዱስ ሚካኤል ይሄ አያስገርምም guys? ግን ክርስቶስም በእግዚአብሔር ስም ይሄ እና እግዚአብሔር እኔ ቀናተኛ አምላክ ነኝ ያለው በዚህ ጊዜ ነው። በዚህ ጊዜ okay። አንድ እስቲ እንትን መጣብኝ። Okay፣ እሺ፣ ተስተካክሏል። እና እግዚአብሔር እኔ ቀናተኛ አምላክ ነኝ የሚል አይታችኋል። ክብሬን ለማንም አልሰጥም የሚለው ማለት ነው። በዚህ ጊዜ ነው እንደዚህ ያለው። በዚህ ጊዜ ነው እንደዚህ ያለው እና ሰው ህዝቡ በጣም አደገኛ፣ በጣም አስቸጋሪ፣ በቀናት ውስጥ የሚገባውን አጭር መንገድ ለአመታት እንዲፈጅ አደረጉት እና ከእነሱ ትውልድ የገባ የለም ከሁለት ሰዎች በስተቀር። ቀጣይ ትውልድ ነው ራሱ ከነዓንን የሚያየው እና ሁሌም ያማርራሉ፣ ሁሌም ያማርራሉ። Anyways ይህንን ህዝብ ይህ ህዝብ እስራኤል ይባላል እንዳትረሱ። እና የህዝቡ እንደ ህዝብ ይኖር ጀመረ። ሙሴ ከእግዚአብሔር ህግጋትን ይቀበላል። ቀጥታ እግዚአብሔር ሙሴን ያናግረዋል። Okay፣ ሙሴም ይጣራል፣ እግዚአብሔርም ይመልስለታል። እግዚአብሔር በታላቅ ክብር ለህዝቡ ሳይቀር ይገለጣል። በደመና በሲና ተራራ ላይ በደመና ይገለጣል በክብር። Okay፣ ታላላቅ የመለከት ድምፅ እየተሰማ ጭጋጉ አለ። የመገናኛ ድንኳን እንዲሰራ ያደርጋል እግዚአብሔር። በኋላ ላይ የሚሰጣቸው አንዳንድ ስርዓቶች፣ ትእዛዞች አሉ። ምን አይነት ትእዛዞች? ለምሳሌ በያዕቆብ ስር ወይም በእስራኤላውያን ውስጥ ስንት ነገድ አለ ብያችኋለሁ ቅድም። እስራኤል ያዕቆብ ነው ብያችኋለሁ። በእርሱ ስር ስንት ነገዶች አሉ? 12 ነገዶች። የያዕቆብ 12ቱ ልጆች አሉ። በእነርሱ ልክ እንደማለት ነው። እና ከነዛ ነገዶች ውስጥ አንዱ ይመረጣል፣ ሌዊ የሚባል ሌዊ።
አንድ ሰው ነው ሌዊ፣ ቀጥታ የያዕቆብ ልጅ። ከዛን በሌዊ በኩል የሚመጡ ደግሞ እነሱ የሌዊ ነገድ ይባላል። ያ ነገዱ የሌዊ ነገድ ይባልና ሌዋውያን ይባላሉ። እና ሌዋውያን ይመረጣሉ። ለምንድን ነው የተመረጡት? ለምን አገልግሎት? ለክህነት። Okay፣ ለክህነት አገልግሎት ሌዋውያን ይመረጣሉ። እና አሁን የክህነት አገልግሎት ይጀመራል። So ምን አይነት የክህነት አገልግሎት? እንስሳት መስዋዕት እየተደረጉ ስለ ሕዝቡ ኃጢአት ስርየት የሚቀርብበት፣ አንዴ የስርየት ቀን በሚባለው ወይም በዚህ በራሳቸው በዚህ በዕብራውያኑ ዮም ኪፑር ይሉታል። በዚህ በዮም ኪፑር ወይም በስርየት ቀን ዘሌዋውያን ምዕራፍ 16 ይነበብ። እሺ፣ ይኸኛው ዘሌዋውያን የሚል መጽሐፍ አለ አይደለ? ከአምስቱ የኦሪት መጽሐፍት ውስጥ አንዱ ዘሌዋውያን ነው። እና ከነዚህ ምንድን ነው በዘሌዋውያን መጽሐፍ ምዕራፍ 16 ላይ የስርዓቱ አለ፣ እንዴት እንደሚካሄድ ምናምን ነገር፣ እንዴት ሊቀ ካህናቱ የካህናት አለቃ ይኖራል፣ እንዴት መስዋዕትን ሊያቀርብ እንደሚገባው፣ እንዴት ወደ ቅድስተ ቅዱሳን እንደሚገባው፣ ይሄ የድንኳኒቱን አዘገጃጀት ምናምን አስቀድሞ ያሳየውና ለሙሴ ልክ እንዳየህ እግዚአብሔር ማለት ነው በዚህ በሲና ተራራ ላይ እንዳየኸው ደግሞ ስራ ይለዋል እና ይሰራል። እና ሲሰራ ውስጥ ላይ ክፍሎች አሉት። በመጋረጃ በ veil እየተጋረደ so መቅደስ አለው ወይም ቅድስተ ቅዱሳን የሚባል ደግሞ ክፍል አለ ውስጥ ላይ። ወደዛ ወደ ቅድስተ ቅዱሳን ሊቀ ካህናት ብቻ በዓመት አንዴ የሚገባበት ነው። የእንስሳትን ደም ይዞ በባዶ እጅ አይገባም። ቅድስተ ቅዱሳን ይዞ ይገባል። እነዚህ ሁሉ ግን ይመጣ ዘንድ ላለው ጥላ ናቸው። ይመጣ ዘንድ ያለው ሊቀ ካህናት ኢየሱስ ነው እና እርሱን የሚያመለክቱ ናቸው። እና ብዙ በጎች ተሰውተዋል። ብዙ ሊቀ ካህናት ደግሞ አልፈዋል። ምክንያቱም አንዱ ሊቀ ካህናት ሲሞት ሌላ ሊቀ ካህናት እየተተካ፣ ሌላኛው ሊቀ ካህናት ሲሞት ደግሞ ሌላ ደግሞ እየተተካ ኢየሱስ እስከሚመጣ ድረስ በጣም በርካታ ሊቃነ ካህናት እየተተካኩ መጥተዋል። ስለዛ ካህናት የሆኑት ብዙ ናቸው። የተሰዉት በጎች ብዙ ናቸው። እንስሳቱ በጣም ብዙ ነው። ግን ሁነኛ የሆነ አንድ ሊቀ ካህናት፣ ሁነኛ የሆነ አንድ ነውር የሌለበት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ግን በሐዲስ ኪዳን ተገለጠ። ለእርሱ ነው። እነዚህ ሁሉ ምሳሌዎቻቸው ለእርሱ ነው። ስለዛ ክርስቶስ ድንገት ዝም ብሎ መጥቶ የሆነ ነገርን የሰራ አይደለም። ከእርሱ በፊት ሊመጣ ላለው ለዛ ለክርስቶስ ኢየሱስ የሆነ አመልካች ሆኖ የተቀመጡ በጣም በርካታ ነገሮች አሉ። ከዛ በዛ በበርካታ ነገሮች ውስጥ ነው ተሸጋግሮ መጥቶ ክርስቶስ የመጣው እንጂ ዝም ብሎ እንደዚሁ አይደለም። ስለዛ ይመጣ ዘንድ ስላለው ስለ መሲሁ እግዚአብሔር በነቢያቱ በኩል ብዙ ያናግር ነበረ። Okay፣ ቆይ አንዴ። ወደ ከነዓን በኋላ ላይ ህዝቡ ይገባል። ሙሴ ነበር። ከሙሴ በኋላ እነ ኢያሱ ይቀጥሉታል። ከዛ በኋላ የመሳፍንት ጊዜ ይነሳል። ማለት ህዝቡ እንደ ህዝብ እየኖረ ማለት ነው። የሆነ ጊዜ ላይ የተለያዩ ገዢዎች ይነሱ ነበር። መጽሐፈ መሳፍንትን አንብቡ እና የተለያዩ መሳፍንት ተነስተዋል። በኋላ ላይ ንጉስ ይምጣልን ብለው ህዝቡ አመፀ። በአንድ ወጥ በሆነ ንጉስ እንተዳደር ብለው ከብንያም ነገድ የሆነው ሳውል ይነሳል። የመጀመሪያው ንጉስ ሳውል ነው። እግዚአብሔር ግን በዚህ ንጉስ ወይም በሳውል ደስ አልተሰኘም። ስለዚህ ሌላ ደገኛ ንጉስ ከእውነተኛው የንግስና ሐረግ ከይሁዳ ነገድ የሆነ ይነሳል። እርሱም ዳዊት ነው። እግዚአብሔር ዳዊትን ከእረኝነት ይመርጠውና ለትልቅ ክብር ያበቀዋል። ዳዊት ታላቅ ሰው ነው። እጅግ የተከበረ ሰው ነው። ሙሴ እጅግ ታላቅ ነቢይ ነው። ሙሴ እንደ እርሱ ያለ ነቢይ በእስራኤል ዘንድ ተነስቶ አያውቅም። ታላቅ ነቢይ ነው። ዳዊት ታላቅ የሆነ ንጉስ ነው እና ለዳዊትም እግዚአብሔር ኪዳን ይገባለታል። ከወገብህ ፍሬ በዙፋን ላይ አኖራለሁ። እግዚአብሔር ማለ አይጸጸትም ተብሎ በዚህ ደረጃ ተነገረለት። Okay፣ ከወገብህ ፍሬ በዙፋን ላይ አኖራለሁ። ስለዛ መንግስቱ ደግሞ ለዘላለም እንደሚጸና ይነግረዋል። ስለዛ ለዘላለም የሚጸና መንግስት እንዳለው፣ ከወገቡ ፍሬ በእርሱ ላይ እንደሚቀመጥ፣ በእርሱ ንግስና ላይ እንደሚመጣ አስቀድሞ ለሰለሞን፣ በኋላ ላይ ግን ለክርስቶስ ነው። ይሄም እና ለአብርሃምና ለዳዊት የተነገሩት በጣም ግልጽ ናቸው። በእስራኤላውያን ዘንድ ለአብርሃምና ለዳዊት የተነገሩ ነገሮች በደንብ ይታወቃሉ፣ በደንብ ይነገራሉ። በተለይ እነዚህ ሁለቱ ማለት ነው። እና ዳዊት በኋላ ላይ ሰለሞንን ይወልዳል። ሰለሞንን ይወልዳል እና በሰለሞን ንግስና ጊዜ ቤተ መቅደስ ይታነጻል። አስቀድሞ ቤተ መቅደስ የለም። እሺ፣ ቤተ መቅደስ ማለት በሰለሞን ሰዓት እንደተሰራው አይነት ቤተ መቅደስ ዳዊትም አልሰራም። ይልቁንም ልጅ ይሰራልኛል ነው የተባለው። So ልጁ ነው የሚሰራው፣ ዘሩ ሰለሞን የሰራው። ከእሱ በፊት ግን የመገናኛው ድንኳን ተብሎ በድንኳን መልክ፣ okay፣ እንደዛ ነበር አገልግሎቱ። እና ሰለሞን የሚያስገርም እግዚአብሔርም ደስ የሚያሰኝ ታላቅ የሆነ መቅደስን ገነባ። ታላቅ የሆነ መቅደስን ገነባ። እንደዚህ አይነት ታሪኮችን የዳዊትን የሰሎሞንን ምናምን አንደኛ ነገስት እና ሁለተኛ ነገስት፣ ከዛ ቀደም ብሎ ሳሙኤልን፣ አንደኛና ሁለተኛ ሳሙኤልን እነሱ ይነበቡ። አንደኛ ሳሙኤል፣ ሁለተኛ ሳሙኤል ከነ ይሄ ነቢዩ ሳሙኤልን ጨምሮ እነ ንጉሥ ሳኦልን የነ ዳዊትን ታሪክ ምናምን ይተርካል። በኋላ ላይ እነ ሰለሞን ደግሞ ይቀጥላል። አንደኛ ነገስት፣ ሁለተኛ ነገስት ምናምን ላይ እንደዛ ይቀጥላል። አንደኛ ዜና መዋዕልና ሁለተኛ ዜና መዋዕልም ከአንደኛ ነገስትና ሁለተኛ ነገስት ጋር ተመሳሳይ ነው። እሱንም አንብቡ። Anyways፣ እና እንደዚህ እና እንደዛ ሰለሞን ከነገሰ በኋላ እንዳልኳችሁ ቤተ መቅደስን ያሰራል። ታላቅ የሆነ መቅደስን እጅጉን ያስውበዋል። ግድግዳውን በውስጥም በውጭም በኪሩብና በአበባ አድርጎ ያስጌጠዋል ያስጌጠዋል። እግዚአብሔር አየና ለምን አበባ አደረክ፣ ለምን ኪሩብ አደረክ ብሎ ሲቃወሙ አላየንም። Direct የሆነ ለሰለሞን እንደዚህ አይነት ትእዛዝም እግዚአብሔር አልሰጠም። By the way የኪሩብን ቅርጽና ግድግዳዎች ላይ አድርግ ምናምን እንደዚህ አይነት ነገሮችን አላዘዘውም። ቀጥታ ማለት መጽሐፍ ቅዱስ ላይ ቃል በቃል እንደዛ አልተጻፈም፣ ግን ሰለሞን አድርጎታል። እግዚአብሔርም ወዶታል። እግዚአብሔርም ወዶታል። ስለዚህ አሁን እግዚአብሔር የወደደው መቅደስ ዝም ብሎ ወና አይነት ነገር የሆነ ባዶ አይነት ሳይሆን እንደዚህ አይነት ነገሮች ያሉበት ነው። Anyways፣ እሺ፣ so ከሰለሞን በኋላ ግን የእስራኤል መንግስት ለሁለት ይከፈላል ደግሞ፣ okay፣ በይሁዳና በኢየሩሳሌም ተብሎ ለሁለት ይከፈላል። ለሁለት ተከፍሎ ከዛ በኋላ የሚመጡ ምንድን ነው ነገስታት እንዳልኳቸው የአንደኛና ሁለተኛ ነገስትን አንብቡ። በተለይ ሁለተኛ ነገስትን፣ ዜና መዋዕልም ልክ እንደዚሁ በጣም አደገኛ አደገኛ በጣም አዝግ አዝግ የሆኑ ንጉሶች ይመጣሉ። እግዚአብሔርም ሁሌ የሚቃወሙ፣ ሁሌ ወደ ጣዖት ወደ ጣዖት ወደ ጣዖት የሚመሩ፣ አንዱ አንዱ ሲተካ አንዱ አንዱ ሲተካ ነው። በሁለቱም አቅጣጫ ለሁለት ተከፍሏል ብያቸዋለሁ። ከሰሎሞን በኋላ ነው የእስራኤል መንግስት የተከፈለው እና እግዚአብሔር ይታገሳል። የእግዚአብሔር ትዕግስቱ በጣም የሚደንቅ ነው። ከዛ በኋላ ግን በጣም ይህ ችግራቸው በጣም ሲበዛ እግዚአብሔር አሳልፎ ሰጣቸው። ልክ እግዚአብሔር አሳልፎ ሰጣቸው ማለት ተዋቸው። በእግዚአብሔር ላይ ነው ሁሌም የተንተራሱት። By the way እግዚአብሔር ነበር ሁሉ በዙሪያቸው ያሉትን ሁሉ እንዲያሸንፉ ብርታታቸው፣ ተዋጊያቸው እግዚአብሔር ነበር። የሙሴ እህት ማርያም ዘምራ ነበር ወይም ዘፍና ነበር። ምን ብላ? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብላ ነበር። እና የምርም እግዚአብሔር ተዋጊ ነው። አስቀድሞ በነበሩ በእስራኤላውያን ዘንድ እስራኤል ዘስጋ ይባላሉ። እነሱ ስጋዊ የሆኑ ነገሮች ነው በዙሪያቸው ያሉት። እንግዲህ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ አይደል የሚለው? So ጸጋ በክርስቶስ ሲገለጥ አሁን መንፈሳዊ አለን። So ውጊያችን ሁሉ መንፈሳዊ ነው። ያኔ ግን እንግዲህ ስጋዊ የሆኑ ጦርነቶችም ምኖችም አሉ። እግዚአብሔር ደግሞ ሁሌ ከፊታቸው እየቀደመ ብርታታቸው እርሱ ነበር፣ እርሱ ነበር የሚያሸንፍላቸው። እና ይህንን የሚያሸንፍላቸውን እግዚአብሔርን ሲተውት ግን በምርኮ ወደቁ። የባቢሎን ምርኮ ይባላል። የባቢሎን ምርኮ፣ በባቢሎናውያን ተማረኩ እስራኤላውያን እና ኢየሩሳሌም ወደመች፣ ቤተ መቅደሱም ፈረሰ ፈረሰ እና ፈረሰ። በዚህ ሰዓት ላይ ብዙ ነቢያት ተነሱ። እንግዲህ ወደ አራት አበይት ነቢያት ኢሳያስ፣ ሕዝቅኤል፣ ዳንኤል እና ኤርሚያስ፣ በኋላ 12 minor prophets የምንላቸው ደግሞ አሉ። እና እነሱ ሁሉ በዛ ሰዓትና ከወጡ በኋላ በዚህ በስደት ውስጥ ሆነው በዛ በምርኮ ውስጥ ሆነው የተነሱ የተለያዩ ነቢያት ተነሱ። እና ነቢያቱ በሰዓቱ ስለነበረችው ያቺ ስለ እስራኤል በዛ በምርኮ ውስጥ አልነበረች፣ ከምርኮ ተላቃ ወጥታ እንደምትድን የተናገሩ በጣም በርካቶች አሉ። ፍጻሜውን ደግሞ ሕዝብ ከነበረበት ከኃጢአት ምርኮኝነት ተላቆ እንደሚወጣ፣ ይህንን የሚያደርገውም ደግሞ ራሱ እግዚአብሔር እንደሆነ በጣም በርካታ ነቢያት ይናገሩ ጀመር። ጅማሬው በሰዓቱ ለነበረው ነገር፣ ፍጻሜው ደግሞ ለክርስቶስ እየሆነ እና በዚህ በነቢያቱ በኩል ደግሞ እግዚአብሔር ስለ ክርስቶስ፣ ስለ መሲሁ፣ ስለሚመጣው ስለ ኢየሱስ ደጋግሞ ደጋግሞ ያናግር ነበር። ከ700 ዓመት አካባቢ በፊት እንደነ ኢሳያስ ያሉ ታላላቅ ነቢያት ተነስተው ኖ ጌታ ራሱ ምልክትን ይሰጣቸዋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያለ ለምሳሌ ይናገራል። ድንግል እንደምትጸንስ። እና ቀጠል አድርጎ ደግሞ አንድ ምዕራፍ ዘሎ ደግሞ 9ኛው ምዕራፍ ላይ ደግሞ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም አለቅነትን በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል እያለ ደግሞ ይናገራል። እና እንዲህ ያለ ነገር እንዲህ ያለ ተስፋን ደግሞ ስለ መሲሁ ይሰጣሉ። Okay፣ 53ኛው ምዕራፍን ስታነቡት ደግሞ ጠቅላላ በቃ የሚያስገርም ነው። 53ኛው የኢሳያስ መጽሐፍ ሐዲስ ኪዳን የሚመስል ነው። Okay፣ ሐዲስ ኪዳን የሚመስለው ማለት ስለ ክርስቶስ ኢየሱስ ስለሚቀበለው መከራ ምናምን የተጻፈበት ክፍል ማለት ነው። በጣም በግልጽ ነው የተነገረው። እና ለማንኛውም እንዲህና እንዲያ እየተናገሩ አለፉ እና በኋላ ላይ እግዚአብሔር ሕዝቡን ጎበኘ። እግዚአብሔርም አየ ማለት ወደ እርሱ የሚማልድም እንደሌለ ተመለከተ። ስለዚህ የገዛ ክንዱ መድኃኒትን አመጣለት የሚል ክፍል አለ አይደለ? አሁን እሱ የተነገረው ጅማሬው ለእስራኤላውያን ነው፣ ለራሳቸው። ሲያይ ህዝቡን በምርኮ ውስጥ ወድቆ ጭራሹኑ አንዳንዴ ከራሱ የአሕዛቡን ልማድ የሚመስል ነገርም የሚያደርግ አለ። ስለዚህ ምንም ሰው ስለሌለ፣ okay፣ አሁን ሁሉም ወድቀዋል። ስለዛ በሆነ ሰው ክንድ ነው የተነሳው ማለት አይደለም። ግን እግዚአብሔር ራሱ ወዶ ፈቅዶ ህዝቡን ከእንደዚያ ምርኮ ነፃ ለማውጣት ወደደ። ስለዚህ ነፃ ወጣ። የፋርስን ንጉሥ አስነስቶ ማንን? ቂሮስን አስነሳ። የፋርስን መንግስት ንጉሥ አሕዛብ ነው። ሰው አስነሳ፣ ተመለሰ ተመለሰ። እስራኤል እንደ አዲስ ተቆረቆረች፣ ቤተ መቅደሱም ታነጸ በነ ነህምያ ሰዓት፣ በነ እዝራ ሰዓት ማለት ነው። እና anyways ድጋሚ ታደሰ እና እንዲና እንዲያ እያለ በዘመን ፍጻሜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል ገላትያ ምዕራፍ 4 ቁጥር 4 ላይ። እና ክርስቶስ መጣ። ክርስቶስ ኢየሱስ መጣ እና ይጠበቅ የነበረው ተስፋ ሁሉ ምሉ ሆነ ማለት ነው። አሁን ይዘቱ የብሉይ ኪዳን ይዘት በአጭሩ እንደዛ ነው። አሁን ያሳየኋችሁ የጥበብ መጽሐፍት አሉ። እንግዲህ እነ መዝሙረ ዳዊት፣ እነ መጽሐፈ ሲራክ፣ መጽሐፈ ጥበብ፣ መጽሐፈ ምሳሌ እና መሰል መክብብ ምናምን ሌሎችም እነዚህ የጥበብ መጽሐፍት ይባላሉ። በጣም የሆነ እግዚአብሔርን በመፍራትና በመውደድ ሕይወት ውስጥ እንድንኖር የሚያደርጉ፣ የእግዚአብሔርን ሕግጋቱን ቃላቱን በጣም የሚያስተምሩ ናቸው። እነ መጽሐፈ ሲራክ፣ መጽሐፈ ሲራክ በጣም በጣም ቆንጆ መጽሐፍ በደንብ ይነበብ። መጽሐፈ ምሳሌ፣ መዝሙረ ዳዊት፣ መዝሙረ ዳዊትን ጭራሽ እንጸልያለን እና ከዛ ውጭ ግን ይሆን ያለው ነገር የብሉይ ኪዳን መጽሐፍት ይህን ይመስላል። አጠቃላይ ይዘቱ roughly ነው፣ ግን የተወሰነ ነካ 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 አድርጌ ግን አጠቃላይ ይዘቱ ግን ይህን ነው የሚመስለው። እናንተ ግን አንብቡት፣ detail ደግሞ አንብቡ። ሐዲስ ኪዳን ላይ ያው እንግዲህ የሐዲስ ኪዳን መጽሐፍት ደግሞ ምንድን ነው እንግዲህ ተስፋ ይደረግ የነበረው ኢየሱስ ራሱ በአካል መጣ፣ በስጋ ተገለጠ። በስጋ ከተገለጠ በኋላ ቤተክርስቲያንን ሰራ። ቤተክርስቲያንን ሰራና ተልእኮውን ሰጣት ለቤተክርስቲያን አስተምሪ ብሎ እና ጌታችን አልጻፈም መጽሐፍ። ኢየሱስ በምድር ላይ ያለ የጻፈልን መጽሐፍ ቅዱስ የለም፣ አልጻፈም መጽሐፍ። Okay፣ በቃ ቀጥታ ትምህርትን ያስተምራል፣ የእግዚአብሔር ቃልን ይናገራል። ሲናገር ቀጥታ በአንደበት ነው። Okay፣ መጽሐፍ ምናምን እሱ concern ኡ አልነበረም፣ በሰዓቱ አልነበረም። በቃ ማስተማር ነው፣ ያስተምራል። እነሱም ሰሙ፣ ያዙ። ከዛ በኋላም ደግሞ 12ቱ ሐዋርያትም ደግሞ አብዛኞቹ አልጻፉም። Concern ኣቸው በቃ ልክ ጌታቸው እንዳደረገው እነርሱም እየዞሩ በየዓለሙ ክፍል ምናምን ማስተማሩ ነው። ያስተምራሉ፣ ያስተምራሉ፣ ያጠምቃሉ። አስተምሩ፣ አጥምቁ፣ ደቀ መዝሙር አድርጉ የተባሉት ልክ አስተምሩ፣ አጥምቁ፣ ደቀ መዝሙሬ አድርጉ፣ የእኔ አድርጓቸው። እንግዲህ ሂዱ፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተነገረው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ነው ያለው። So እየሄዱ ያጠምቃሉ፣ ያስተምራሉ፣ ያጠምቃሉ፣ then የጌታ ደቀ መዝሙር ወይም የክርስቶስ ያደርጓቸዋል። አስቀድሞ የዓለም የነበሩትን then የኢየሱስ ያደርጓቸዋል፣ የክርስቶስ ደግሞ ያደርጓቸዋል። So የክርስቶስ እያደረጓቸው ይኖራሉ። ይህ ማለት ወደ ቤተክርስቲያን ይጨምሯቸዋል ማለት ነው። አሁን ወይ የዓለም ትሆናለህ ወይ የቤተክርስቲያን ትሆናለህ። የቤተክርስቲያን መሆን ማለት በኤፌሶን መልእክቱ ምዕራፍ 1 ቁጥር 24 አካባቢ ላይ፣ 23 ላይ፣ መጨረሻዎቹ ቁጥሮች አካባቢ ላይ እንደተናገረው ሁሉን ከእግሩ በታች ካስገዛለት በኋላ ለቤተክርስቲያን ራስ እንዲሆን ሰጠው ይላል። ለቤተ ክርስቲያን ራስ እንዲሆን ሰጠው ክርስቶስን ማለት ነው። አብ ክርስቶስ የቤተክርስቲያን ራስ ነው። የቤተ ክርስቲያን መሆን ማለት የክርስቶስ መሆን ማለት ነው። እና ሰዎችን የቤተክርስቲያን እያደረገ ወይ በቤተክርስቲያን ውስጥ ትሆናለህ ወይ በዓለም ውስጥ ትሆናለህ። ሁለት ነው ያለው አማራጭ። Okay፣ even ቤተክርስቲያን ብለው ራሳቸውን የሚጠሩ አንዳንዶች እውነተኛይቱ ቤተክርስቲያን ውስጥ እስካልሆኑ ድረስ still አሁንም ድረስ በዓለም ውስጥ ናቸው። በሚያሳዝን ሁኔታ ሰይጣን እንደዚህ ያደርጋል ማለት በዓለም ውስጥ ያደርጋል፣ ግን ቤተክርስቲያን ውስጥ እንዳለ እንዲሰማ ሊያደርግ ይችላል። ስለዛ ምንድነው በአጭሩ ወይ ቤተክርስቲያን ውስጥ ትሆናለህ ወይም ደግሞ በዓለም ውስጥ ትሆናለህ። እና የሐዋርያት ትልቁ ተልእኳቸው ምን ነበረ? ያስተምራሉ፣ ያሳምናሉ፣ ያጠምቃሉ፣ ቤተክርስቲያን ውስጥ ይጨምራሉ። በዓለም አቀፍ ደረጃ ያለችው ቤተክርስቲያን አንዲት ቤተክርስቲያን ናት። ምክንያቱም በዓለም አቀፍ ደረጃ የተሰበከው በሐዋርያት ነው። ከዛ በኋላ የሚመጡ አስተማሪዎች ሁሉ የእነሱን ትምህርት የሰሙ እነሱ ተነስተው ያስተምራሉ። እነዛን ያስተማሩትን ደግሞ የሰሙት ደግሞ ቀጣዮቹ ደግሞ ይመጣሉ እያለች ቤተክርስቲያን አሁን ላይ ደርሳለች። ታዲያ አዲስ ኪዳን መጽሐፍ እንዴት ተጻፉ? በአጭሩ የተወሰኑ ከ12ቱ የበጉ ሐዋርያት ውስጥ የተወሰኑት ጽፈዋል። በጣም ጥቂት፣ ሶስት አራት የሚሆኑት የተወሰኑ፣ እሱንም ደግሞ በጣም ትንሽ መጽሐፍት። ከዛ ውጭ በኋላ ላይ የመጣው ቅዱስ ጳውሎስ ግን የሐዲስ ኪዳንን ከግማሽ በላይ የሚሆኑትን 14 መልእክታት ቅዱስ ጳውሎስ ጽፏል። ቅዱስ ጳውሎስ በጣም በጣም የሚያስደንቅ ሰው ነው። በጣም በረከቱ ይደርብንና ታላቅ የጌታ አገልጋይ ነው። በጣም ለአገልግሎት እኔ በጌታ ስም እንዴት ነው የሚፋጠነው? ጳውሎስ በጣም በጣም የሚገርም ሰው ነው እንደሚያው ታውቃላችሁ። እና ቤተክርስቲያናችን ውስጥ በጣም የተወደደ ሐዋርያ ነው። Of course ቤተክርስቲያን ውስጥ ሁሉም ይወደዳል። እንግዲህ መሰረቶቻችን ናቸው ሐዋርያት ራሳቸው መሰረቶች ተብለው ተጠርተዋል። ለከተማይቱም 12 መሰረቶች ነበሯት። በነዛ በ12ቱ መሰረቶችም ደግሞ የ12ቱ የበጉ ሐዋርያት ስም ተጽፎ ነበር ይላል ራእይ ምዕራፍ 21 ላይ። So ሐዋርያት ቤተክርስቲያናችን ውስጥ ትልቅ ክብርን ያላቸው ይታወቃል። ራሱ ጳውሎስም በሐዋርያትና በነቢያት መሰረትነት ላይ ታነጻችኋል ብሎናል እና ጳውሎስ ግን በጣም በሚያስገርም ደረጃ ነበር አገልግሎቱ፣ የሚደንቅ ነው። በጣም ነው የሚጓዘው እና በየቦታው እየሄደ ይሰብካል። የሆነ ቦታ ላይ church ይተክላል ለምሳሌ ወይ ይሄዳል። ከዛ ላዛ እያደረገ እያለ እዚህ የሆነ ያልሆነ ነገር ሲፈጠር ሲሰማ ይጽፋል። ከዛ በኋላ ይልካል። ይሄድና የሆነ እስር ቤት ውስጥ ደግሞ ይገባል። እኔ የክርስቶስ እስር የሚለው ማለት ነው። በእስር ውስጥ ሆኖ ደግሞ ይጽፋል። አሁንም አንዳንዴ ለአብያተ ክርስቲያናት ለምሳሌ በፊልጵስዩስ ላለችው ቤተክርስቲያን፣ አንዳንዴ ለግለሰብ ለምሳሌ ለፊልሞና እያደረገ ይጽፋል እና በጣም በሚገርም zeal ውስጥ ሆኖ ነው ጳውሎስ የሚያገለግለው እና የሚያስገርም zeal ያለው ሰው ነው። በጣም የሚደንቅ ሰው ነው። የሚደንቅ ቅዱስ አባታችን ነው። ጳውሎስ በጣም ታላቅ አባታችን ነው እና so ለማንኛውም ግን 14 መልእክታትን እሱ ጻፈ። የተጻፉት እንዴት ነው? እሺ፣ የአዲስ ኪዳን መጽሐፍት መጀመሪያ ምን ምን እንደሆኑ፣ ምንድን ነው roughly የተወሰነ ምን እንደሆኑ ልንገራችሁ። አራት ወንጌላት አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ቅድም እንዳልኳችሁ ሶስቱ የመጀመሪያዎቹ synoptic gospel ይባላሉ። የማቴዎስ፣ የማርቆስ፣ የሉቃስ ወንጌል እነዚህ ሶስቱ synoptic gospels ይባላሉ። በአጭሩ ምንድነው? የምስስሎች ወንጌላት አይነት ነገር ማለት ነው። ተመሳሳይ ይዘት ያላቸው ናቸው። ዮሐንስ ለየት ይላል የተወሰነ ይዘቱ በኋላ ላይ የተጻፈ ነው ነው የሚባለው። እንግዲህ ዮሐንስ ወንጌል በ90 ምናምን ዓመተ ምህረት አካባቢ ላይ የተጻፈ ነው እና የሶስቱንም ወንጌላት እንደሚያውቅ ነው የሚነገረው። መጀመሪያ የጻፈው ማርቆስ ነው ተብሎ ነው by the way የሚታመነው አሁን ባሉ ሊቃውንት። ከጥንት ጀምሮ ግን አቀማመጡም የማቴዎስ ስለሆነ የማቴዎስ ይነገራል መጀመሪያ ላይ። ለማንኛውም መጀመሪያ ላይ የተጻፈው ማቴዎስ ነው ወይስ ማርቆስ የሚለው ግድ አይስጣችሁ። ግድ እና የሃይማኖት አይደለም። መጀመሪያ ላይ ማርቆስ የሚጻፍ ማቴዎስ የሚጻፍ እሱ አይደለም ትልቁ ቁም ነገር። ለማንኛውም ግን ዮሐንስ lately ስለተጻፈ፣ በኋላ ላይ ዘግየት ብሎ ስለተጻፈ ከእነሱ ውስጥ የጎደለ ወይ ምናምን ነገሮችን ይጽፋል። ብዙ ጊዜ እንደዛ ነው እና አጀማመሩ ራሱ ለየት ይላል። ዮሐንስ ወንጌል ከ synoptic gospels አሁን የማቴዎስ ወንጌል ሲጀምር ምን ብሎ ነው የሚጀምረው? የማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ፣ ቆይ፣ የማቴዎስ ወንጌል ሲጀምር የማቴዎስ ወንጌል ብሎ ነው የሚጀምረው አይደለም። እሺ፣ የማቴዎስ ወንጌል ሲጀምር የማቴዎስ ወንጌል ብሎ አይጀምርም። የሉቃስ ወንጌል የሉቃስ ወንጌል፣ የማርቆስ የምናምን እንደዚህ ብሎ አይጀምርም። እሺ፣ ማቴዎስ ወንጌል ልክ ሲጽፍ ካታ ማታዮን according to Matthew ብሎ አይጀምርም። ማን ነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። እሺ፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ የማቴዎስ ወንጌል የሚለውን ቤተክርስቲያናችን ነው የምታስቀምጠው። Okay፣ አባቶቻችን ያስቀመጡት የማቴዎስ ወንጌል የሚለውን ለምን? ማቴዎስ ስለጻፈው። እሱ የምናውቀው በአባቶች ነው፣ ማቴዎስ እንደጻፈው። እሺ፣ ከዛ ማርቆስም ማርቆስ እንደጻፈ፣ ሉቃስ፣ ዮሐንስ እያለ ይሄዳል ማለት ነው እና so ወንጌላቱ ይሄ የማቴዎስ፣ የማርቆስ፣ የሉቃስ አጀማመራቸው ነው። Even ጅማሬው የሚለያል ብያቸዋለሁ። ዮሐንስ ወንጌል የማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። ስለዛ ስጋዊ ልደቱን ነው የሚያስጀምረው። ማርቆስ ማነው? ይቅርታ፣ አዎ ማርቆስንም ብታዩ ማርቆስ ከመጥምቁ ዮሐንስ ነው የሚጀምረው። እንደውም የማርቆስ ወንጌል ደግሞ ከመጥምቁ ዮሐንስ ምስክርነት ይጀምራል። ስለዚ አሁንም የሚጀምረው ይህ ከስጋ ውልደቱ በኋላ ነው። ጭራሽ የሉቃስንም ወንጌል ስትመለከቱ የሚጀምረው ሉቃስ ስለነ ኤልሳቤጥ ስለነ ዘካርያስ ምናምን ይነግረናል። የመጥምቁ ዮሐንስ መጸነስ ይነግረናል። በኋላ ላይ ወደ እመቤታችን መልአኩ ቅዱስ ገብርኤል እንደመጣ ይነግረናል። ስለዚህ ስለ ስጋ ጽንሰቱ ውልደቱ ይነግረናል። So አሁንም የስጋ ልደቱን ይዞ ነው የሚጀምረው። የማቴዎስም የማርቆስም የሉቃስም እንደዚህ ናቸው አጀማመራቸው። ልክ ዮሐንስ ላይ ስትሄዱ ግን በንስር አይደለም የሚመሰለው ራሱ ዮሐንስ በንስር የተመሰለበት ምክንያት ንስር ከፍ ይልና በጣም ከፍ ብሎ ከደመና በላይ ይበራል። ዝቅ ብሎ ግን ታች ያለውን ደግሞ አነጣጥሮ ያያል እና ዮሐንስ ከፍ ብሎ በመጀመሪያ እኮ ቃል ነበረ ብሎ ይጀምራል። በስጋ ተወለደ ምናምን ከሚለው በፊት ቃል ነበረ እኮ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ exist ያደርግ ነበር። በስጋ ተወልዶ አይደለም ህልውና የጀመረው ነው የጌታችን። Okay፣ ማቴዎስ አዎ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ጀምሯል። ማርቆስም ከመጥምቁ ዮሐንስ ነው የጀመረው። ሉቃስም በጽንሰቱ ስጋዊ ነገሩን አስጀምሯል። ማስጀመራቸው ጥሩ ነው። By the way okay። እንደዚህ አሁን በመጀመሪያ ቃል ነበረ ተብሎ ሲጀመር አንዳንዴ ሊከብድ ይችላል አይደለ? አስቀድመህ ስለማን እንደምታወራ ለመናገር ይኸው በስጋ የተገለጠው ስለ እርሱ ተነግሮና በስጋ የተገለጠው እርሱ ግን አምላክ ነው የሚለውን ከዛ በኋላ ማምጣት ትችላለህ። ዮሐንስ ግን አጀማመሩ እንዴት ነው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ራሱ ቃልም እግዚአብሔር ነበረ። ዘላለማዊ ህልውናው፣ በዘላለማዊ ህልውናው ጌታ ኢየሱስ ቃል እንደመሆኑ አምላክ ነው። ዘላለማዊ አምላክ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም አስቀድሞ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ በስጋ ተገለጠ የተባለው አሁን የዘር ትውልድ የተቆጠረለት ማቴዎስ የዳዊት ልጅ አብርሃም ልጅ አላችሁ፣ እርሱ እኮ ከዘላለሙ የነበረ የእግዚአብሔር ቃል ነው እና ያ ቃል በእግዚአብሔር ዘንድ የነበረ እና ራሱ ቃል ደግሞ እግዚአብሔር የነበረ ነው ይልና ሁሉ ደግሞ በእርሱ የተፈጠረ ነው ይላል። ሁሉ በእርሱ ሆነ። ሆነ ማለት ምን ማለት ነው? ተፈጠረ። Okay፣ ሁሉ በእርሱ ሆነ meaning ካለመኖር ወደ መኖር መጣ። ከተፈጠረውም ወይም ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ተብሎ ተነገረ። ስለዛ የሁሉ አስገኝ፣ ከተፈጠረው አንዳች እንኳን ያለ እርሱ የተፈጠረ የለም። ሁሉ በእርሱ የተፈጠረበት እርሱ ጌታ መጣና ስጋ ሆነ ይላል። ደግሞ ላይ ወጥቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለንና ከዛም ዝቅ ብሎ ደግሞ የመሬቱን ሲነግረን ደግሞ ቃልም ስጋ ሆነ ይላል። ቁጥር 14 ላይ ቃልም ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው እና በንስር የሚመሰለው ለዛ ነው እና ለየት ይላል። ዮሐንስ አጻጻፉ የተወሰነ ለየት ይላል። ወንጌላቱ፣ እነዚህ አራት ወንጌላት ክርስቶስ በምድር ላይ እያለ ያደረጋቸውን፣ ያከናወናቸውን፣ ያስተማራቸውን በስሱ ይነግሩናል። Okay፣ በስሱ በስሱ ደግሞ አሉ የሚነግሩን በጣም በስሱ ነው፣ በትንሹ ነው። ለዛ ነው ዮሐንስ ሲናገር በወንጌሉ ምዕራፍ 20 ቁጥር 31 ላይ ክርስቶስ በደቀ መዛሙርቱ ፊት እጅግ በጣም ብዙ ታምራትን አደረገ፣ ግን ታምኑና በስሙ ሕይወት ይሁንላችሁ ዘንድ ይህ ስለ እናንተ ተጻፈ ብሎ ያስቀምጣል። ከተጻፉት ውስጥ በጣም ጥቂት እንደተጻፈ ያስቀምጣል። Okay፣ በዚህ መጽሐፍ ያልተጻፉ በርካታ ነገሮችን አደረገ ነው። እንዴ ቃል በቃል ላንብብላችሁ። ዮሐንስ ወንጌል ምዕራፍ 20 ላይ፣ ምዕራፍ 21 ላይም actually ደግሞ ይናገራል። ይህንን 20ኛው ምዕራፍ ላይ መጀመሪያ ላንብብላችሁ። ምዕራፍ 20 እንደዚህ ይላል ቁጥር 30 ላይ፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። Okay፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ በጣም ብዙ ምልክት፣ okay፣ ሌላ ብዙ ምልክት በደቀ መዛሙርቱ ፊት ይህን አደረገ። 21ኛው ምዕራፍ ላይ ደግሞ እንደዚህ ይላል። መጨረሻ መዝጊያው ላይ ማለት ነው፣ ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ይልና ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል። አይተዋል። አገላለጹን ራሱ ዓለም እንኳን ባልበቃቸው ይመስለኛል። እና እያንዳንዱ ነገር አልተጻፈም፣ ግን ያው በቃ ሰዎች እንዲያውቁ እንዲያምኑ የተወሰነው ተጽፏል ማለት ነው። እና በምድር ላይ ያሉ ነገሮች እስከ ስቅለቱ፣ እስከ ሞቱ፣ ትንሣኤው እና እርገቱ ድረስ ተጽፏል። አብዛኞቹ እንደዛ ነው። አብዛኞቹ ሞቱን ትንሣኤውን ምናምን፣ ያው ሞትና ትንሣኤውን የማይመሰክር የለም። Of course ወንጌል ከሆነ ሞቱን ትንሣኤውን ይመሰክራል። ከዛ በኋላ የሐዋርያት ስራ መጽሐፍ አለ እንደምታውቁት ከአራቱ ወንጌላት በኋላ የሐዋርያት ስራ ቤተክርስቲያን እንደተመሰረተች፣ ከተመሰረተች በኋላ የክርስቲያንን አገልግሎት የሚያትት ነው። ባጭሩ የቤተክርስቲያንን አገልግሎት ወይም በዛ ውስጥ የሐዋርያትን እንቅስቃሴ የሚያሳይ ነው። የሐዋርያትና የሌሎች ደቀ መዛሙርቶችንም እንቅስቃሴያቸውን፣ ትምህርታቸውን፣ አገልግሎታቸውን የሚያሳይ ነው። 9ኛው ምዕራፍ ላይ የጳውሎስን ነገር ያትትልናል። ጳውሎስ የተርሴሱ ሳውል እንዴት ወደ ክርስትና እንደመጣ፣ በኋላ ላይ በሚያስገርም አገልግሎት ደግሞ እንዴት እንደተገለጠ ከ10ኛው ምናምን ከ11ኛው ምናምን ምዕራፍ በኋላ በተለይ በእጅጉ ተጠቀምበት። ቅድም እንዳልኳችሁ ነው። ቤተክርስቲያናችን ደጋግማ ነው ጳውሎስን የምጠራው። በተለይ ቅዳሴያችን ላይ ደጋግመን ጳውሎስን እንጠራለን አይደለም? ደጋግመን ጳውሎስን እንጠራዋለን። ደጋግመን ጳውሎስን እንጠራዋለን። ቅዳሴ ቀድሰን ጳውሎስን የማንጠራበት ጊዜ የለም። እንደምታውቁት ከጳውሎስ መልእክት የማይነበብበት ጊዜ የለም። የጳውሎስን ጸሎት ልመናውን የማንጠይቅበት ጊዜ የለም እና ጳውሎስ በጣም ትልቅ ቦታ ነው ያለው ቤተክርስቲያናችን ውስጥ፣ በጣም ትልቅ ቦታ ነው የምንሰጠው እና ታላቁ አባታችን ነው። ሐዋርያት ስራ እንደዛ ይጠናቀቃል። Actually የተጠናቀቀ አይነት ጽሁፍም አይደለም። Anyways ጳውሎስ 14 መልእክታትን ይጽፋል። ከዛ በኋላ ያለው የጳውሎስ መልእክታት ነው። ከሮሜ ይጀምራል እስከ ዕብራውያን ድረስ ያለው። የዕብራውያን ላይ አንዳንድ ሰዎች ይህ ነገር የጳውሎስ ነው አይደለም የሚሉት ነገር አለ። Anyways በ church tradition በትውፊት የጳውሎስ እንደሆነ ይነገራል። እነ ቅዱስ ዮሐንስ አፈወርቅም ልክ እንደዛው የጳውሎስ እንደሆነ የሚናገሩት እና ከሮሜ እስከ ዕብራውያን 14 መልእክታትን ጳውሎስ ጻፈ። ከዛ በኋላ ዮሐንስ ሶስት መልእክታትን ጽፏል። ጴጥሮስ ሁለት መልእክታት፣ የሁለት መልእክታትን፣ ከዛ ይሁዳ መልእክት ጽፏል። ያዕቆብ መልእክት ጽፏል። ራእይ ዮሐንስ ራእይን ጽፏል። እንደዚህ ነው። በቃ 27 ናቸው። እንደዚህ ራእይ ትንቢት የሚመስል ነገር ያለበት መጽሐፍት ናቸው፣ መጽሐፍት ነው። አብዛኞቹ መጽሐፍት የተጻፉት እነዚህ በሐዲስ ኪዳን አሁን እነዚህ መልእክታቱ ምናምን በሰዓቱ ለምሳሌ ወደ ሮሜ የሚላክ ከሆነ በሮሜ ቤተክርስቲያን ውስጥ የተፈጠሩ አንዳንድ ችግሮች ሲኖሩ ጳውሎስ ካለበት ቦታ ሆኖ ሊጽፍ ይችላል። በሮሜ ላለችው ቤተክርስቲያን። በቆሮንቶስ ያለችው ቤተክርስቲያን በጣም አስቸጋሪ፣ በጣም ብዙ አስቸጋሪ ነገሮች ይታዩባት ነበረ። ስለዚህም በቆሮንቶስ ላለችው ለጌታ ቤተክርስቲያን ጳውሎስ መልእክትን ይጽፋል ከተፈጠሩ ችግሮች አንጻር። በገላትያ ላለችው ቤተክርስቲያን እና በሌሎችም ልክ እንደዚሁ personal የሆነ ነገር ሊኖር ይችላል። ለምሳሌ ለጢሞቴዎስ ሲሆናል፣ ለቤተክርስቲያን ሳይሆን ለግለሰብ ነው። ለነ ጢሞቴዎስ፣ ለነ ፊልሞና፣ ለነ ቲቶ እና መሰል ማለት ነው። So ለግለሰቦችና ለአብያተ ክርስቲያናት እንደዚህ ይጽፋል ማለት ነው። በሰዓቱ ካሉበት ሁኔታዎች አንጻር ይሄ ቤተክርስቲያን ከተመሰረተች በኋላ በተለያዩ አጋጣሚዎች የተጻፉ ናቸው። መጽሐፍ ቅዱስ በአጭሩ ይዘቱ ይህንን ይመስላል እና ትኩረቱ በአጭሩ ግን ብሉያትንም ሐዲሳትንም የሚያስማማ የሁሉም center ኣቸው ግን መጽሐፍ ቅዱሳችን ላይ ክርስቶስ ነው። የብሉይ ኪዳን መጽሐፍትም የሐዲስ ኪዳን መጽሐፍትም Christocentric ናቸው። ማዕከላቸው ክርስቶስ ነው። ጌታችን ኢየሱስም በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው መጽሐፍትን በመመርመር ሕይወት እንደሚገኝ ይመስላችኋል ይልና እነርሱ ሁሉ ግን ስለ እኔ ያወራሉ፣ ስለ እኔ ይናገራሉ አለ ጌታ ኢየሱስ። ስለዛ የብሉይ ኪዳን መጽሐፍትን ስታነቡ ፊት ለፊት ላይ ላታዩት ትችላላችሁ፣ ግን okay፣ ፊት ለፊት ላይ ላታዩት ትችላላችሁ። ልክ እንዴት መሰላችሁ? ብሉያትን ያነባሉ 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 አይሁዳውያን፣ ግን አልተረዱትም። ማለት መሲሁን ውስጡ ላይ ማየት አቅቷቸው ነበረ እና ክርስቶስ ያበራላቸዋል ማለት ነው። ለሐዋርያትም እርሱን ያበራላቸው። Okay፣ ከነቢያት ጀምሮ የተነገረውን በሕግም በነቢያትም በመዝሙራትም ስለ ክርስቶስ የተነገረውን ነገር ክርስቶስ ያበራላቸዋል። የኤማሁስን መንገደኞች ታስታውሷቸዋላችሁ አይደል? ሉቃስ ወንጌል ምዕራፍ 23 ነው 24 ላይ፣ 24 ላይ፣ ሉቃስ ወንጌል ምዕራፍ 24 ላይ ክርስቶስ ሞቶ ከተነሳ በኋላ የኤማሁስ መንገደኞች ይጓዛሉ እና እየተጓዙ ሁለቱ እነዛ ሰዎች ክርስቶስ አብሯቸው ይሆናል፣ ያነጋግራቸዋል ምናምን እና እንዲህ አንተ ስለ ክርስቶስ አታውቅም ወይ ምናምን ብለው ስለ ክርስቶስ ለራሱ ይነግሩታል። Okay፣ ከእግዚአብሔር ዘንድ አንድ የተገለጠ ነቢይ ነበር ይሉታል እና አላወቁትም ነበር እና እያወራቸው ይሄዳል። አብሯቸው ቤት ይገባል፣ ባርኮ ይሰጣቸዋል። ከዛ በኋላ ልክ ይሰጣቸው ይታወቃቸዋል። ከዛ ግን ተለያቸው። ከዛ በኋላ ምን አሉ?